ማለት አይደለም። የወደቀው ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ በቃ ምንም ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ የተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ። እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ
ብጥብጥ አለ እግዚአብሔርን። አሁን የሁሉም ሰው ህይወት ደስተኛ የሚሆነው ይመስለኛል እነሱ ሲታረቁ ነው። ማለት እነሱ ጋር ሰላም ሲወርድ ጥሩም መጥፎም ተለይቶ ይወጣል ብዬ አስባለሁ። እና ትንሽ እንጠብቃትና ሩታን ወይ እንደውልላታለን።
ለእኔ መኖሬን ትቼው ላንተ እኔ ልኑር ሁሉንም ተውና ለእኔ ምለው ሳይኖረኝ ሁሉን ላንተ እየሰጠው በሰላም ረክቼ በደስታ እኖራለሁ። ማልቀይረው የማልለውጠው ላንተ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማልለውጠው ላንተ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር።
እንኳን ደህና መጣሽ። ሰላም ነው? አስጠበቅሽን እኮ ትንሽ።
ትንሽ መንገድ ተዘጋግቶ ነው፣ ለዛ ነው።
ካሜራ ስለያዝኩ ምናምን አልደበረሽም?
ችግር የለም።
ያው እንግዲህ ትንሽ ብታረፍድም ሩት መታለች እና ከዚህ በፊት እኔና እሷ ጋር ምናምን የነበረውን ነገር ተውት። ዛሬ እንደ አዲስ ሰዎች ነው። በትንሹም ስልክ ላይ አውርተን ስለፈታ ነው። ሩት የሆነ ጥያቄ ልጠይቅሽ ነበረ።
ምን አይነት ጥያቄ?
ማለት መጀመሪያ አሁን በቤተሰብም ፊት በእኔም ፊት በቃ የመጨረሻ የምጠይቅሽ ነገር ስለሆነ እሺ በይ በእግዚአብሔር።
መጀመሪያ ጥያቄውን ማወቅ።
አይ እሺ ማለትሽን advantage ከፍ አድርገሽ በቃ ልልሽ እችላለሁ ቢያንስ በይ። ምናምን ጥያቄ አይደለም፣ ቀላል ናት።
ጥሩ እሺ።
Okay፣ በጣም አመሰግናለሁ። ያው ሰሞኑ ብዙ የተፈጠሩ ነገራቶች አሉ። አብርሽ ጋር ደውዬለታለሁ እና ሁለታችሁ ተገናኝታችሁ እንድታወሩ ፈልጌያለሁ። ካልደበረሽ ማለት ምንም እስካሁን ሁለታችሁም ስትዛዛቱ ነበር ሳትገናኙ ማለት ነው። አንድ ሰው ጋር ትሄዳላችሁ፣ እንደዚህ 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 አድርጎኝ፣ እሱም ጋር ስትሄድ እንደዚህ እንደዚህ አድርጋኝ፣ ሁለታችሁም ጋር ትልልቅ ስህተቶች አሉ ከመጀመሪያ ጀምሮ። ከመጀመሪያ ይሄ ግንኙነት ትንሽ በቃ አመድ ሲደፋበት በቃ አንዳችሁ ተሸናፊ መሆን ነበረባችሁ። ግን ያ ነገር ነው ልጅነት ያልኩሽ። በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት። አንድ ሰው እሳት ሲሆን ወይ እሱ እሳት ሲሆን አንቺ ውሃ ነው መሆን ያለብሽ። አንቺም እሳት ሆነሽ እሱም እሳት ሆኖ አይሆንም አንድ ትዳር ማለት ነው። እና ያንን ነገር ለማጥፋት ብዬ ነው። እኔም ደግሞ ባለፈው ቪዲዮ ካየሽ ከአብርሃም ጋር የመጨረሻ ቪዲዮ ሰርተን ነበር እና ዛሬ ተመልሼ የመጣሁበት ምክንያት ያው ሰሞኑ ካየሁት ቪዲዮዎች አንጻር ነው። የሆነ ሁለታችሁ መሀል የተፈጠረ ነገር አለ እና ለዛም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጥ እስካሁን አላልኳችሁ። እሱ ሲመጣ ሰላም ከፈጠራችሁ በኋላ፣ ሰላማችሁን ካወረዳችሁ በኋላ እንትን እላለሁ። ያው ሰላም ታወርዳላችሁ ብዬ የማወራው እርግጠኛ ስለሆንኩኝ ነው። ምክንያቱም እኔ መራቅ ካለብኝ እርቅላችኋለሁ፣ ሁለታችሁ ታወራላችሁ።
እሺ፣ በጣም ጥሩ። በመጀመሪያ ደረጃ ያው እኔም ላገኝሽ አስቤ ነበረ። በእርግጥ ፈልጌሽ ነበረ፣ ግን ደግሞ ይህን ነገር ለማድረግ የረፈደ አልመሰለሽም? ማገናኘቱም ሰላም ለማውረዱ ምናምን ወይም ደግሞ እሱ እልህ ተጋብቶ ያንን ነገር ሲያደርግ አንቺ ያኔ ማስቆም የምትችይበት አቅም ነበረሽ። በደንብ ያኔ ማስቆም ትችይ ነበረ። ሰው ጊዜው አልፏል ማለት ነው በመጀመሪያ ደረጃ። ሲቀጥል ደግሞ ምን ያክል እርግጠኛ ነሽ? እኔ እና እሱ መሀል ይሁን ሌላ ነገር እንደተፈጠረ ምን ያህል እርግጠኛ ነሽ? ስለተወራ ወይ የሆነ ሰው ተነስቶ እንደዚህ ነው እንደዛ ነው ስላለ ነው ይሄንን ስሜት እያመጣሽው የፈጠረብሽ ወይስ ብዙ ሰዎች አንቺን እየወቀሱሽ ስለሆነ ነው ራስሽን cover ለማድረግ ፈልገሽ ነው?
አይ እኔ ራሴን በሰው depend አላደረኩም። ሲቀጥል ደግሞ ምንድነው ረፈደ ላልሽው ነገር ማለት ነው። ያው ትንሽ ነው የረፈደው፣ አልረፈደም፣ አላለቀም ነገር። አሁን ለምሳሌ አሁን አንቺ ጉዞ ልትሄጂ ነው እንደሰማሁት ቪዲዮም ላይ እንዳየሁት ማለት ነው። ጉዞ ልትሄጂ የተቃረብሽ ይመስለኛል። ትንሽ ጊዜ ነው ያለሽ ቪዲዮ ላይ ስላየሁት ነው። እና እንደውም ከሄድሽ ነው የሚብሰው። ገባሽ? አሁን ማስተካከል የሚቻል ነገር ነው። ሁለታችሁ ለምን ተፈጥሯል? ምንም አልተፈጠረም እኮ እየተናፈሰ ነው ብዙ ወሬ እና እኔ ምንም እርግጠኛ አልሆንኩም። ምክንያቱም ከአንቺም ስላልሰማሁት ካየሁት አንጻር እና ቪዲዮዎች ከሰማሁትም አንጻር ነው።
እሺ፣ ስለዚህ አንቺ እርግጠኛ ባልሽበት ነገር ውስጥ ሌላ ውሳኔ መወሰን አለብሽ ብዬ አላስብም ይመስለኛል። I think ይሄ ነገር ስለተፈጠረ ነው እንድንታረቅ የፈለግሽው። በእርግጠኝነት ብዙ ጊዜ እንዳየሁትም ከሆነ
ተለያይተናል ተለያይተናል ብላችሁ ትሰራላችሁ። ፍቅር እንደዚህ በአንድ ተለያይተናል ሲባል የሚለያይ ነገር ነው እንዴ? ስንት አመት ስንት፣ ኧረ ይከብዳል። ብቻ እሺ።
ሄድ የለብሽም።
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽም።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋ ያለው እኔና አንቺ ጋር ያለውን ነገር ስትወጪ አስተካክለሽ አይደለም የወጣሽው። እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት ከዚህ በኋላ አላገኘህም ምናምን ምናምን።
አብርሽ፣ እኔ ዛሬ አሁን ለመወቃቀስ ወይ አንቺ እንዲህ ብለሽኝ እኔ እንዲህ ብለሽኝ ለመባባል አይደለም።
እየወቀስኩሽ አይደለም፣ ግን ደግሞ
አሁን አንተ የሆነ ነገር ስትለኝ መመለሴ ስለማይቀር እኮ ነው።
ለዚህ ከጠራሽ sorry፣ ምን ማለት እንዳለብኝ አላውቅም፣ ግን ደግሞ ነግረሽም ቢሆን more የተሻለ ነበር።
እሺ ቆይ አይከብድም? እናንተ ሁለታችሁ ጋር ያለው ነገር ሁለታችሁም እንደዚህ ልባችሁ ደንድኖ ይሆናል ነገራቶች።
ማለት እኔ ፍቅር መጀመሪያ እሱ ሳይመጣ በፊት ማውራት ያለብንን አውርተናል። መቀየር ወይም ደግሞ
አይደለም ሩት፣ ይኸውልሽ አሁን ከጎንሽ ያሉ ሰው
እያሰብኩት ችዬ አልችልም ሌላ ሰው መልመድ፣ ፍቅሩን በልቤ ልጁን በሆዴ ይዤ ልሰደድ። ማን ያውቃል እንደ እርግቢቱ በጉዞ ለእውነት ቢሄዱ በድንገት ከመንገድ ቀርተው አይጠፉም